الحمد لله والصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት ርዕሱ ምንድን ነው የሚለው? الأخوة في الدين፣ በዲን ላይ ወንድማማችነትና ሐቆቹ የሚል ነው ማለት ነው። ሐቆቹ የሚል ነው። ወንድማማችነት ማለት ሐቆች አሉት ማለት ነው። አንተ ሙስሊም ወንድምህ ወንድምህ እንደሆነ ከተረዳ ለዛ ወንድምህ ሐቅ አለው። ለሌላ ወንድምህ፣ ለሲጋ ወንድምህ ሐቅ እንዳለው ለዚህም ሐቅ አለው ማለት ነው። واعلموا أن الأخوة في الدين تعلو الأخوة في النسب። እንደዚሁ በዲን ወንድማማችነት ደግሞ በዲን ወንድማማችነት ከስጋ ወንድማማችነት ይበልጣል ይላሉ። ገብቷችኋል? ስለዚህ እንዳው ወንድም አይደለም እንኳን ብንል ወንድማችን ነው። እህቴ አይደለችም ብንል እንኳን እህታችን ናት። ሙስሊም ከሆኑ፣ በአላህ ያመኑ ከሆነ፣ በመጨረሻው ቀን ያመኑ ከሆኑ ወንድሞቻችን ናቸው፣ እህቶቻችን ናቸው ሙስሊሞቹ ማለት ነው። ስለዚህ ለነሱ ሐቅ አላቸው ማለት ነው። የመጀመሪያው ሐቅ ምንድን ነው? እነሱን ሐሜት ያለማማት ነው። በሌሉበት ቢኖሩ እነሱን ቅር የሚያሰኛቸው ነገር በሚያሰኛቸው ነገር ስማቸውን አለማንሳት። ይሄ አላህ ቁርአን ላይ ምን ይላል? ወላ የግተብ ባዕድኩም ባዕደን፣ ከእናንተ መካከል ከፊሉ ከፊሉን አይማ አለ አላህ ሱብሓነሁ ወተዓላ። በመካከላችን ያለውን ሐሜት ማጥፋት ነው። ማጥፋት። ሙስሊም ወንድማችን ነው፣ እንምከረው ቀርበን። ሙስሊም እህታችን ናት፣ ቀርበን እንምከራት ችግር ካለ። ሐሜት እንደ እስላም አይፈቀድም ማለት ነው። ስለዚህ ለሙስሊም ወንድማችን በእኛ ላይ ካለው ሐቅ አንዱ ምንድን ነው? እሱን ከማማት መቆጠብ ነው ማለት ነው። ወፈሰረ ነቢዩ ሰለላሁ ዐለይሂ ወሰለም አልጊባ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሐሜትን ሲፈስሩ ምን አሉ? ሲተረጉሙ ማለት ነው። ሰሃቦች ጠይቋቸው ቢአነሃ ዚክሩከ አኻከ ቢማ የክረሁ፣ አንድ ሙስሊም ወንድምህን ወይም ሙስሊም እህትህን ለነሱ ደስ በማይል ነገር፣ እነሱን ሊያስቆጣ በሚችል ነገር ስማቸውን ማንሳት ነው ሐሜት የሚባለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወልጊበቱ ሙሐረመቱን ቢልኢጅማዒ ተሕሪመን ሸዲደን። ስለዚህ ሐሜት ማለት በኢጅማዕ የሙስሊም የኢስላም ምሁራን ተሰባስበው ምንም ኺላፍ የለውም፣ ሐራም ነው። ለዛም የጠበቀ ሐራም ማለት ነው። የጠበቀ ሐራም ነው ማለት ነው። ይህንን ሐሜት ማስወገድ አለብን። እኛ እንደ ቀልድ ነው የምናነሳው መጀመሪያ፣ ከዛ በኋላ እንሄድበታለን። ልክ ውሃ ትንሽ ቦይ ነገር ስትከፍትለት እየሰነጠቀ እንደሚሄደው እኛም ትንሽ እንጀምርና ከዛ በኋላ እየገዘፈ ይሄዳል ማለት ነው። ወቀድ ሸበሃ አላሁ ቢአክሊ ላሕሚ ምን አልኢንሳን አልመይት። አላህ ደግሞ ጀለ ጀላሉሁ ልክ የሰው ልጅ ከሞተ በኋላ ስጋውን እንደ መብላት አርጎ በዚህ መስሎታል አላህ ሱብሓነሁ ወተዓላ ማለት ነው። ልክ አንድን ሰው ስም በሌለበት፣ እሱ በሚጠላው ነገር፣ ለሱ በደስ በማይለውና በሚያስከፋው ነገር ስሙን ማንሳቱ የሞተን ሰው ስም ስጋ እንደ መብላት አላህ ቆጥሮታል ማለት ነው። በቃ ወንድምህ ሞቶ ስጋውን በላኸው ማለት ነው። እንደ በላኸው ማለት ነው። እንደ በላሽው ማለት ነው። ቢአክል ለሕሚ ምን አልኢንሳን አልመይት፣ አዎ በዚህ አላህ መስሎታል ማለት ነው። ቃል አላህ ፈቃለ ተዓላ አዩሕቡ አሐዱኩም አን ያእኩለ ለሕመ አኺህ መይተን ፈከሪህትሙህ። አንድ ከእናንተ መካከል አንዳችሁ የሙስሊም ወንድም የአንድ ወንድማችሁ ስጋ ተሰርቶ ቢቀርብላችሁ ትበላላችሁ? አጠሉም እንዲህ አለ አላህ ሱብሓነሁ ወተዓላ። እንጠላለን፣ ማንም አይበላም ማለት ነው። በተለይ ሞቶ ወንድ ወንድማችን ስጋውን ብሉ ብንባል አንበላም፣ እንጠላለን ሁላችንም። ስለዚህ ልክ ሐሜት አላህ በዚህ መስሎታል ማለት ነው። አንተ ስጋውን የቦጨክ ነው፣ ስጋውን የበላህ ነው። ይህንን ሰው ወንድምህን ወይም እህትን ስጋዋን የበላህ ነው። ደግሞ በጣም ደስ የሚለው ምንድን ነው? ሐሜት በምናማበት ጊዜ ሐሜቱ ሲነሳ ከዛ ሰው ወንጀል ይቀንስለታል ማለት ነው። የሚታማው ሰው ወንጀሉ ይቀንሳል። ይሄ ደግሞ ወንጀለኛ የሆነ ነው የሚሄደው ማለት ነው። ይሄ ስም የሚያነሳው ወንጀለኛ የሆነ ይሄዳል፣ ያ ደግሞ ወንጀሉ እየቀነሰ ይሄዳል ማለት ነው። ስለዚህ ከዚህ ነገር ራሳችን ጥንቃቄ እናድርግ ኢንሻአላህ። ሌላው ወሚን ሁቁቅ الأخوة الإسلامية والإيمانية፣ ሌላው ደግሞ ከኢማናዊ እስላማዊ ወንድማማችነት ሐቅ ወይም መብት ሌላው ምንድን ነው? أن يحب المؤمن لأخيه ما يحب لنفسه። ለአንድ ሙስሊም ወንድሙ ወይም ለእህቱ ለራሱ ለነፍሱ የሚወደውን ነገር ሁሉ መውደድ አለበት። ለራሱ ደግሞ የሚጠላውን ነገር ሁሉ መጥላት አለበት ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም ሐታ ዩሕበ ሊአኺሂ ማ ዩሕቡ ሊነፍሲሂ። ከእናንተ መካከል አንዳችሁ አላመነም አሉ ለራሱ የሚወደውን ነገር ለሙስሊም ወንድሙ እህቱ እስካልወደደ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ተናግረዋል ማለት ነው። ስለዚህ ይህን ነገር ዝም ብለን እንደው እንደ ቀልድ ሰምተን ምናልፈው ሳይሆን ሰምተን ተግባራዊ የምናደርገው ነገር ነው ማለት ነው። ሌላው ወምን ሁቁቅ ልኢማንየት ልእስላሚያ፣ ሌላው ደግሞ ሐቅ ምንድን ነው? ለሙስሊም ወንድሞቻችንና እህቶቻችን በእኛ ላይ ካላቸው ሐቅ ወይም መብት ሌላው ምንድን ነው? አተዓውኑ በይነ ልሙስሊሚና ዐለ ልብሪ ወተቅዋ፣ በሙስሊሞች መካከል በመልካም ነገር አላህን በመፍራትና በመልካም ነገሮች እርስ በርሳችን መረዳዳት እንዳለብንም አላህ ተናግሯል ማለት ነው። ይሄም አለ፣ አንድ ሙስሊም ወንድምህ አላህን ሲፈራ አግዘው፣ መልካሙን ሲሰራ አግዘው፣ ከጎኑ ሁን፣ አብሽር በለው፣ እኔም የአቅሜን አግዝሃለሁ በለው። አተዓውኑ አላ ተሕሲሊ መሳሊህም ወደፍዕ ልመዳሪ ዐንሁም። እንደዚህ ሙስሊም ወንድሞቹ ሲሰቃዩ ካየህ፣ ሲቸገሩ ካየህ ወይም ጉዳት ሲደርስባቸው ያንን ጉዳት መከላከል ሐቃቸው ነው። ወይም ደግሞ ለነሱ የሚመጣ ጥቅም ካለ፣ ለነሱ የሚመጣ የሚያገለግል ጥቅም ተገኝቶ ከሆነ ደግሞ ያንን ጥቅም ስራ ላይ ለማዋል ወይም በእነሱ እጅ ለማስገባት መልፋት አለብህ። ለነሱ መስላህ የሚሆን ነገር፣ ለነሱ ምቹ የሚሆን ነገር ለማድረግ ወደ ኋላ ማለት የለብህም ማለት ነው። ልታግዛቸው ይገባል፣ ልታግዛቸው ይገባል ማለት ነው። ቃለ አላሁ ተዓላ፣ ለዚህ ማስረጃ አላህ ቁርአን ላይ ምንድን ነው የሚለው? ወተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። በመልካም ነገርና አላህን በመፍራት ተረዳዱ፣ ተጋገዙ፣ በወንጀልና በጥላቻ አትተጋገዙ ብሎ አላህ ሱብሓነሁ ወተዓላ አልማኢዳ 2 ቁጥር ላይ ተናግሯል ማለት ነው። ይሄ የአላህ ቃል ነው። ስለዚህ ሙስሊም ወንድሞቻችን የሚመቸውን ነገር እነሱን የሚጠቅምን ነገር በማድረግ እናግዛቸው። በእነሱ ደግሞ ላይ ጉዳት የሚመጣ ነገር ካለ ያን ነገር እነሱ እየተከላከሉ ባለበት ሰዓት እኛ ብንደርስና ብናይ አብረን ለነሱ መከላከል አለብን ማለት ነው። በእነሱ የሚደርሰው ስቃይ በእኛ ላይ እንደደረሰ መቁጠር አለብን ማለት ነው። ለእነሱ ደግሞ ሳይመቻች ደግሞ ሲቀር ልክ ለእኛ ለራሳችን እንዳልተመቻችልን አድርገን ማሰብ ይኖርብናል ማለት ነው። ሌላው ነቢያችን ሰለዋቱላሂ ወሰላሙ ዐለይሂ ሐዲሳቸው ላይ ምን ይላሉ? ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም መሰሉ ልሙእሚኒነ ፊ ተዋድህም ወተዓጡፍህም ወተራሁምህም ከመሰል ልጀሰድ ልዋሕድ።
ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሙስሊሞች አሉ በመዋለድም በመተዛዘንም እንደ አንድ ሰው ሰውነት ናቸው አሉ። እንደ አንድ ሰውነት ናቸው አሉ። እንደ አንድ ሰው ማለት ነው። በቃ የዓለም ሙስሊሞች እንደ አንድ ሰው ሰውነት ናቸው። ምን ማለት ነው ይሄ? ኢዘ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሉል ጀሰድ። ከአንድ ሰው ሰውነት ላይ የሆነ ሰውነቱ ሲሰቃይ፣ ለምሳሌ እግሩን እሾክ ሲወጋው ወይ መርፌ ሲወጋ፣ ሌላው የሰውነት አካል ሁሉ እንደሚሰማው ሁሉ አንድ ሙስሊም ወንድማችን ሲነካ ወይም አንድ ሙስሊም ወንድማችን ሲነካ ዓለም ላይ ወይ እህታችን ስትነካ ስትበደል ለሁላችንም ሊሰማን ይገባል ማለት ነው። ለሁላቸውም ይሰማቸዋል ማለት ነው። ይሄ ነው ትርጉሙ። እንደ አንድ ሰው አካል ናቸው ካሉ ነቢዩ ሰለላሁ ዐለይሂ ወሰለም የአንድ ሰው አካል የሆነ አካሉ ላይ የሆነ ጉዳት ሲደርስበት ወይ ቁስል ነገር ሲቆስል ሌላው እንደሚሰማ ሁሉ፣ እንቅልፍ እንደሚነሳ ሁሉ ለእኛም የሙስሊም ወንድሞቻችንና እህቶቻችን ጉዳይ እንቅልፍ ሊነሳን ይገባል ማለት ነው። ሌላው ምንድን ነው? ለምሳሌ ይሄ ቅድም የተባለው በትኩሳት እንቅልፍ ማጣት የመሰለ ማለት ነው። ፈልሙስሊም የፍረሑ ሊፈርሒ አኺህ ልሙስሊም። ሙስሊም ትክክለኛ ሙስሊምና ሙእሚን የአንድ ሙስሊም ወንድሙ ደስታ ያስደስተዋል። ወየሱርሁ ማ ዩስርሁ ተመሳሳይ ነው ማዕናው። አዎ ለእሱ ደስ የሚለው የእሱን ቀልብ የሚከፍት ነገር ሁሉ ለእሱም ደስ ይለዋል ማለት ነው። ወየተዓለሙ ሊዓለሚ አኺህ አንድ ሙስሊም ወንድሙን ደግሞ የሚያስከፋ ነገር ደግሞ ሲገጥመው ወይም ሲከፋ እሱም ይከፋል አብሮ ማለት ነው። የሙስሊም ወንድማችን ደስታ የእኛም ደስታ ነው። የሙስሊም እህታችን ደስታ የእኛም ደስታ ነው። ሐዘናቸውም ሐዘናችን ነው ማለት ነው። ህመማቸውም በሽታቸውም በሽታችን ነው ማለት ነው። በዚህ ንግግር ማለት ነው። ሌላው ወምን ሁቁቅ ልእኹወት ልኢማንያ ወልእስላሚያ ሌላው ምንድን ነው? አተናሱሑ በይነ ልሙስሊሚን ወተአሙሩ ቢልማዕሩፍ ወተናሂ አኒል ሙንከር። ወደ መልካም መጣራት ሐቃቸው ነው። ከሙስሊም ወንድሞቻችን ሐቅ ወይም መብት መካከል አንዱ ምንድን ነው? ሙስሊም ወንድሞቻችንና እህቶቻችን ወደ መልካም መጥራት ሐቃቸው ነው። መልካምን ነገር ዘንግተው ካየናቸው መልካሙን ነገር እንዲሰሩ መጥራት ሐቃቸው ነው። እንደዚሁ ደግሞ በሸይጣን ውስወሳ በነፍስያ አሸናፊነት መጥፎን ነገር ደግሞ ሲዳፈሩ ካየናቸው ከመጥፎ ነገር መከልከልም መብታቸው ነው ማለት ነው። ይህን ካላደረግነ የሙስሊም ወንድሞቻችንን ሐቅ አልተወጣንም ማለት ነው። እና ስለዚህ በደንብ አድርገን ይሄ ነገር በደንብ አድርገን ልናስብበት የሚገባ ጉዳይ ነው ማለት ነው። ያው ኢንሻአላህ የዛሬውን ትምህርት እዚህ ያቆማለሁ። ሹክረን ሊስቲማዒኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።